ዝምታ ነው መልሴ አነጋጋሪ አስተያየት የሰጡት ፕሬዝዳንት ሳህለወርቅ ዘውዴ የስራ ዘመናቸው መጠናቀቁን ተከትሎ ዛሬ ስልጣናቸውን ለአምባሳደር ታዬ አጽቀሥላሴ አስተላልፈዋል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻን ተከትሎ ዛሬ አዲስ ዜና ተሰምቷል። ሰሞኑን እጅግ በጣም አሳሳቢ አስተያየት ሲሰጥ የነበሩት፣ በዘፈን ጠቅልለው በስንኝ ቋጥረው ዝምታቸውን የለገሱን ፕሬዝዳንት ሳህለወርቅ ዘውዴ መጨረሻቸው ስልጣን ማስረከብ ሆኗል። ይህን ተከትሎ ታዲያ አዲሱ ፕሬዝዳንታችን ብዙ ነገር ይሰራሉ ተብሎ ይጠበቃል። ምናልባትም ጭቁኑን ማህበረሰብ፣ የተጎዳውን ማህበረሰብ፣ ኑሮ ውድነት ያንገላታውን ማህበረሰብ፣ ሰላም ያጣውን ማህበረሰብ የሚያዩበት ዓይንና አንደበት ይላክላቸው ጸሎታችን ነው። መልካም የስራ ዘመንን እንመኛለን። ነገር ግን አሁንም ያልተፈታ ነገር አለ። የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ዝምታ ነው መልስ ያሉበት ምን ይሆን? እንጃ። ብቻ ለአዲሱ ፕሬዝዳንታችን መልካም የስራ ዘመን፣ ለቀድሞ ፕሬዝዳንታችን ክብርት ሳህለወርቅ ዘውዴ እጅግ በጣም እናመሰግናለን። ዝምታዎትን ብናቅ ደስ ይለናል። ነገር ግን ከዚህ በኋላ የሚኖሩትን ህይወት በሰላም እንዲኖሩ መልካም ጊዜ። ይህ የሚኖር ህይወት ነው። ሰላም።
ክብርት ፕሬዝደንት፣ የቀድሞ ፕሬዝደንት ሳህለወርቅ ዘውዴን ለሰጡት አገልግሎት ሁሉ እጅግ አድርገን እናመሰግናለን። በዚሁ እናሰናብታለን።
ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።